ሰላም ውድ የቻናል ቤተሰቦች፣ አድናቆት ክፍሌ እባላለሁ። Civil engineer ነኝ። ዛሬ ETABS ላይ ከ modeling ጀምረን እስከ detailing ያለውን ለማየት እንሞክራለን ማለት ነው። ETABS ሶፍትዌሩ ከሌላችሁ አጫጫኑን ባለፈው tutorial ላይ አሳይቼ ነበር፣ ገብታችሁ መመልከት ትችላላችሁ። ስለዚህ አሁን ETABS ኣችንን እንከፍታለን ማለት ነው። መጀመሪያ ETABS ኣችንን ስንከፍት ሁልጊዜ አዲስ ፕሮጀክት የምንጀምር ከሆነ new model ብለን መጀመር እንችላለን። Or ደግሞ እዚህም አለን። እዚህ ጋር ደግሞ recent አሁን የሰራናቸው መጨረሻ አካባቢ ላይ የሰራናቸውን እዚህ ጋር ይደረድርልናል ማለት ነው። ስለዚህ ከዚህ መክፈት እንችላለን። ወይ ደግሞ መጀመሪያ ሰርተን ያስቀመጥነው ከሆነ open existing files or ደግሞ እዚህ ፋይል ብለን open ብለን ውስጥ መግባት እንችላለን ማለት ነው። እኛ ግን አዲስ ፕሮጀክት መስራት ስለፈለግን new model እንለዋለን። New model ብለን አዲስ እንትን እንከፍታለን ማለት ነው። ስለዚህ ይሄ box ይመጣልናል። ይሄ box ሲመጣልን use built in setting with የሚለው ላይ እናደርገውና እነዚህን ነገሮች እናስተካክላለን። Display unit ኣችን የምናደርገው metric SI ላይ ነው። ያው ስታንዳርድ እንትኖች እንዲያደርግልን፣ በሜትር እንዲለካልን እና ደግሞ ኪሎ እነዚህ kilo newton per meter የሚሉት የምናገኘው እዚህ ውስጥ ስለሆነ ሜትሪክ ላይ እናደርገዋለን። Steel section database Eurocode ላይ እናደርገዋለን። እዚሁ የተለያየ አማራጭ አለ። አሁን Indian የመሳሰሉት አሉ። ከኛ ኮድ ጋር የሚቀራረቡ Eurocode ስለሆነ Eurocode ላይ እናደርገዋለን። ይሄኛውንም Eurocode 2005 ላይ እናደርገዋለን ማለት ነው ስላደረኩት። Concrete design ም ይሄኛው Eurocode 2004 ላይ እናደርገዋለን። እነዚህ ከኛ ጋር ተቀራራቢ ኮዶች ስለሆኑ ነው ማለት ነው። ስለዚህ okay እንላለን። ይሄን እንትን ካልን በኋላ ከዛ አዲስ box ይከፍትልናል ማለት ነው። እንደምታዩት ይኸው box ኡ ተከፍቷል። ይህም box ከምን ላይ እንትን እያልን ነው የምንሞላው? የተሰጠን drawing ይኖረናል። ከ drawing ኣችን ላይ እያየን ነው ማለት ነው። ስለዚህ ሁልጊዜ ስራ ከመጀመራችን በፊት ምንድነው ማድረግ ያለብን? Drawing ኣችን በጣም አይተን መረዳት መቻል አለብን ማለት ነው። እዚህ ጋር እኔ ለእንትን ያመጣሁት edit አድርጌ ያመጣሁት drawing ነው። እንትን ብቻ ነው ያለው፣ structural part ኦቹ ናቸው። Elevation ምናምን የለውም። እናንተ full drawing ይዛችሁ እንትን ብትሉ ጥሩ ነው። ግን አሁን እንደዚሁ ባለው እንሰራለን ማለት ነው። ብዙ ጊዜ አሁን ETABS ላይ data ውን ለመውሰድ የምንፈልገው የ structural part ኦቹን ነው። ምክንያቱም እዚህ ዲዛይን የምንሰራው ለ RC member ኦች ነው። RC member ኦች የምንላቸው ለምሳሌ beam አለ፣ column አለ፣ ለ slab ኡ እና ለ stair ኡ ስለሆነ እነሱ ናቸው RC member ኦች፣ ለእነሱ ነው የምንሰራው። ስለዚህ የእነሱን data ከዚህ እንወስዳለን ማለት ነው። እነዚህ አሁን እዚህ ጋር partition ኦች ምናምን አሉ። እነዚህ አሁን ላይ ብዙም matter የሚያደርጉት ነገር የለም። በኋላ load calculation ላይ ግን እንጠቀምባቸዋለን። አሁን ግን እነዚህን ዋና RC member ኦችን ብቻ ነው የምናየው ማለት ነው። ስለዚህ ወደዚህ እንመለስና box ኡ ላይ ምን ይላል? Number of grid in X direction፣ number of grid in Y direction ይለናል። እና ደግሞ spacing በ X መሀል ያሉ spacing ኦችን፣ በ Y ም እዚህ ጋር spacing ኦችን እንደሚጠይቀን ይህን drawing ኡ ላይ መተን ማየት እንችላለን። ስለዚህ number of grid ማለት grid ኡ እነዚህ ናቸው። አንድ፣ ሁለት፣ ሶስት እና ABC ያሉ grid ናቸው። ስለዚህ በ X direction ያለው ስንባል የምናየው ምንድን ነው? ይሄ አሁን X እና Y coordinate ቢኖረን ይሄ X ነው። ስለዚህ X ን የሚያቋርጡትን ነው ለ X የምንወስዳቸው፣ along X ያሉትን ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አለን። በዚህኛው ጋር Y ይሄኛው ነው። Y ን ደግሞ አቋርጦ የሚሄዱት አንድ፣ ሁለት፣ ሶስት፣ አራት ናቸው ማለት ነው። ስለዚህ ስንሞላ number of grid X direction ስንት ቆጠርን? ሰባት ቆጥረናል። ወደ Y ደግሞ አራት። Spacing ደግሞ በየመሀላቸው ያለውን space ነው ወይም ስንት ነው እንትኑ ነው። ስለዚህ ይኸው በእነዚህና በዚህና በዚህ፣ በዚችና በዚች ያለው ልዩ እንትን ነው የምንወስደው፣ space ኡን ነው የምንወስደው ማለት ነው። Direct መውሰድ ይቻላል፣ ግን check ለማድረግ አንዱን እንለካና ሌሎቹን እንወስዳለን። ስለዚህ dimension እንበልና እንለካው። ሁልጊዜ መርሳት የሌለብን ETABS ላይ እንትኑ የሚመዘግብልን center to center ነው። ስለዚህ እኛም ከዚህ የምንወስድለት center to center ለክተን ነው ማለት ነው። ETABS በዛ ስለሚሰራ ስለዚህ 4019 ሚሊሜትር፣ በሚሊሜትር ነው ይሄ ነገር የተቀመጠው። ስለዚህ 4 ሜትር አካባቢ ነው ማለት ነው። ይሄ 3974፣ 3995፣ almost ሁሉም 4 ሜትር ናቸው ማለት ነው። በዚህ ስለዚህ በ X ጋር ያሉ spacing ኦቻችን ስንት ናቸው? 4 ሜትር ናቸው ማለት ነው። ስለዚህ አራት እንወስዳለን። በዚህ ደግሞ ስንመጣ እዚህ ጋር እንደምታዩት፣ እሺ፣ እዚህ ጋር ከዚህ እስከዚህ 5 9፣ ይሄም ስድስት አካባቢ ነው ሲጠጋጋ፣ 5.99 ብለን አሁን መሬት ላይ ይሄ ነገር መሬት ላይ ነው ዞሮ ዞሮ ወርዶ የሚሰራው። ስለዚህ 5.9 ሜትር ከምንል 6 ሜትር ብንል ለስራም ተመራጭ ነው ማለት ነው። ይሄኛው 3 ሜትር አለ እዚህ ጋር 5 ነጥብ፣ ይሄም ስድስት ነው ማለት። ስለዚህ እዚህ ጋር እና እዚህ ስድስት አለን፣ መሀል ላይ ሶስት አለን ማለት ነው። ስለዚህ መተን እዚህ ላይ እናስገባለን። ወደ X ስንት ነው? አራት ነው። ወደ Y ግን ዩኒፎርም አይደለም። አንደኛው ሶስት ነው፣ ሌሎቹ ስድስት ስድስት ናቸው። ስለዚህ ስድስቱን መዝግብና የኛውን edit እናደርጋለን ማለት ነው። ስለዚህ አሁን ወደ ታችኛው እንሄዳለን። ከዛ በፊት grid ኦቻችን label ኦቹን እናስተካክል። አሁን grid label ለምንድን ነው የሚጠቅመን? እዚህ ጋር አንድ ሁለት እያለ ነው። በ X axis ላይ ያሉት በምንድን የተቀመጡት? በቁጥር ነው የተቀመጡት። በ Y axis ደግሞ ABCD እያለ ነው ያስቀመጠልን። ስለዚህ እነሱን ነው የምናስተካክለው ማለት ነው። እዚህ ጋር መተን ስንነካው እንደዚህ beginning X፣ አሁን X grid ኣችን እኛ ABCD ሳይሆን አንድ ሁለት እያለ ስለሚቀጥል አንድ እንላለን ማለት ነው። ስለዚህ በ Y ደግሞ ABCD ነው፣ A ብለን እንጽፋለን። Left to right ነው፣ ልክ ነው። ይሄ ደግሞ bottom to top እና top to bottom ይለናል። እዚህ ጋር መተን check ማድረግ እንችላለን። ABCD ከየት ነው? Top to bottom እየቆጠረ ነው የሚሄደው። ስለዚህ grid ላይ የምንሰራው ከአዛር እንትኖች ላይ drawing ኣችን ላይ ያለው ወደዚህ መገልበጥ ስለሆነ ተመሳሳይ አድርገን ብንገለብጠው ጥሩ ነው ማለት ነው፣ መጨረሻ ላይም ሪፖርትም ለማቅረብ። ስለዚህ okay እንለዋለን። ይህን ደግሞ edit እናደርጋለን ማለት ነው። እዚህ ጋር edit grid data እንመጣና እዚህ ጋር display grid as ordinate ይላል። እዚህ ጋር ደግሞ በ spacing ላስቀምጠው፣ ከሁለቱም ምርጫዎች አሉ ማለት ነው። ስለዚህ አሁን ልዩነታቸው ምንድን ነው? Ordinate ካልነው እየደመረን ነው የሚሄደው። እዚህ ጋር እንደምታዩት ይሄ ከዚህ ከዚህ 4 ሜትር ነው፣ አራት አራት ነው ብለን ነበር space ኣቸው። Ordinate ብናደርገው ግን ከዚህ እስከዚህ አራት፣ ከዚህ አንስተን ደግሞ እስከዚህ ጋር በምንመጣበት ጊዜ ስንት ይሆናል ማለት ነው? ስምንት። እንደገና ከዚህ አንስቶ ደግሞ እስከዚህ ጋር ብንመጣ 12፣ እስከዚህ ደግሞ ከዚህ 16፣ 16 እየደመረ እየደመረ ነው የሚሄድ ordinate። Spacing ግን በየመሀሉ ያለውን ክፍተት ብቻ ስለሆነ ለስራም ለእንትንም spacing ተመራጭ ነው። Spacing ላይ እናደርገዋለን። እንደምታዩት አራት አራት ሆነዋል ማለት ነው። ስለዚህ እዚህ ጋር ሰባት ነው። ይኸው እዚህ ጋር መተን ማየት እንችላለን። እስከ ሰባት አለን። እሺ፣ እስከ ሰባት አለን። አንድ አሁን እዚህ ጋር መጨመር ብንፈልግ add ማለት እንችላለን እና ደግሞ ትርፍ ከመጣ ደግሞ delete ብለን ማስተካከል እንችላለን። ስለዚህ ይህን አንነካውም፣ አራት አራት ስለሆነ ማለት ነው። እንደገና እዚህ ጋር መተን ስናየው በሁልጊዜ Y ጋር ለምሳሌ እዚህ ጋር እንምጣና X እና Y የሚያሳየን ከየት ነው? አሁን X ወደዚህ ነው፣ Y ወደ ላይ ነው አይደል? ስለዚህ Y ይሄን ወደ ላይ የምንወስደው data ወዴት ነው? ወደ ላይ ነው እየመዘገብን እየመዘገብን የምንሄደው፣ ወደ positive ማለት ነው። ከላይ ወደ ታች ሳይሆን ከዚህ ወደ ላይ ነው። ስለዚህ ወደዚህ እንመለስና አሁን በዚች እና በዚች መካከል ያለው ክፍተት ስንት ነው? ስድስት ነው። ልክ ነው። ከዛ በ C እና በ B መካከል ግን ስንት ነው ያልነው? ሶስት ብለን ይወሰነዋል። ስለዚህ ሶስት እንላለን። በ B እና በ A መካከል ስድስት አለ። A ላይ ግን ምንድነው? ዜሮ ነው ማለት ነው። ወደ ላይ ይወጣል፣ ዜሮ ነው። ስለዚህ ዜሮ ነው፣ ልክ ነን ማለት ነው። ይሄኛው እንትን bubble size ኦቹ እዚህ ጋር መቀነስም መጨመርም ትችላላችሁ ከተጠባበቀ ነው እንጂ አሁን normal ነው፣ አለመንካትም እንችላለን። ግን ትንሽ እዚህ ጋር እንትን ስላለች እቺን አሁን 1000 ባረጋት ከዚህ የሆነ ቦታ ሄደን click ተራርቀዋል። አሁን እነዚህኞቹ ግን ተገጣጠሙብን። So እንደዚህ ያደረግን ማስተካከል እንችላለን። ይሄ ችግር የለውም፣ ይሻላል። አሁን እንዲህ ዘርዘር ሲል እሺ። ስለዚህ ይሄን እናደርጋለን እና እዚህ ጋር ደግሞ አዲስ እንትን አለችን፣ story dimension ኣችን ማስተካከል box መታለች። Number of story ይለናል። Number of story ማለት ባለ ስንት ፎቅ ነው የምትሰሩት ነው። አሁን እኛ drawing ኣችን እስከ አሁን elevation ቢኖረውና full ቢሆን ከዛ ላይ ማየት እንችላለን። ግን እዚህ ጋር እንዳልኳችሁ edit አድርጌ ለ tutorial ለመስሪያውነት ስላመጣሁት ሙሉ የለውም፣ ግን እስከ ሰባት ነው። እስከ ሰባተኛ ፎቅ ድረስ ወይም story ው ሰባት ነው ማለት ነው። ስለዚህ ምን እናደርጋለን? እስከ ሰባት ነው። እስከ ሰባት ሆነ ማለት አሁን የሆነ ground plus seven ነው ማለት ሰባት ራሱን የቻለ አለ። እንደገና ground አለች፣ ከእሷ ጋር ስምንት ይሆናል። እንደገና ደግሞ ወደ መሬት የሚገባ አለ። እሱንም እንደ story ነው የምናየው። ስለዚህ ስንት ይሆናል ማለት ነው? ዘጠኝ። ብዙ ጊዜ G+5 ብትባሉ ሰባት ታደርጉታላችሁ። G+10 ብትባሉ 12 ታደርጉታላችሁ። Plus two እንደማድረግ ማለት ነው። እዚህ ጋር typical story height ኣችን ደግሞ እሱንም ከ elevation ላይ ነበር የሚገኘው። ግን አሁን typical story height ማለት የግድግዳው ወደ ላይ ያለው ስንት ነው በየርዝመታቸው ማለት ነው። ስለዚህ አሁን ግድግዳ እስከ 3.25 አለ፣ 3.5 ነው፣ ግን ሶስትም አለ። ስለዚህ እኛ ሶስትን እንወስዳለን ማለት ነው። Typical story height አንደኛ ፎቅ ስንት ርዝመታቸው ስለሆነ 3 ሜትር። እዚህ ጋር ደግሞ bottom story height አለ። ይሄኛው መሬት ውስጥ የሚገባው ነው። ስንት ላድርገው ነው እዚህ ጋር የምናደርገው? ከምን ተነስተን ነው? ከሁለት ነገር ነው። አንድ የ soil ኡ property በጣም ወሳኝነት አለው። Soil ኡ አሁን የመሸከም አቅሙ ደካማ ከሆነ ደካማ ከሆነ ምን እናደርገዋለን? ይሄን ነገር ተለቅ እናደርገዋለን። ምክንያቱም depth ኡን ጨመር ባረግነው ቁጥር resist የማድረግ አቅሙ ከፍ ስለሚል ማለት ነው። ምክንያቱም ከላይ የሚመጡት load ኦች በዛ ባሉ ቁጥር soil ኡ ደግሞ ደካማ ከሆነ ሊሰምጥ ይችላል ማለት ነው። እንደገና number of story ም ላይም depend ይሆናል። አሁን የምንሰራው ባለ ብዙ ፎቅ ከሆነ ፎቁ በጨመረ ቁጥር load ኣችን ምን እየሆነ ነው የሚሆነው? እየጨመረ ነው የሚሄደው። ስለዚህ ይሄን ነገር ዝቅ ብናደርገው ወይ ደግሞ depth ኡን ብንጨምረው ጥሩ ነው ማለት ነው። ስለዚህ እዛ ላይ ነው depend የምንሆነው። እኛ ለጊዜው 5 እናድርገውና እዚህ ጋር ደግሞ custom story data አለ። ይሄኛውን እዚህ የሞላናትን edit እናርጋት። አሁን 9 እዚህ ጋር number of story 9 ብለናል፣ ግን ዘጠኙ ፎቅ አሉ edit መደረግ አለበት። ምን ስማቸው ምንድን ነው እና ደግሞ ሌላ የምናስተካክለው ነገር አለ። እስኪ እንምጣና ነው እንደምታዩት ይሄ box ተከፍቶልናል። ስለዚህ story 1 አለ፣ story 2 እያለ ወደ ላይ ይወጣል ማለት ነው። ስለዚህ story one ኣችን የኛ ማን ነው? Ground ኣችን ነው ማለት ነው። ስለዚህ ground እንላለን። ስለዚህ ይሄኛው ደግሞ first floor፣ ይሄ መጻፋችን በኋላ ለሪፖርትም ይጠቅማል፣ ለስራም ቀለል ያደርግልናል ማለት ነው። Second floor፣ then third floor ይሆናል ማለት ነው። Fourth floor እዚህ ጋር ይኖረናል። Then fifth floor እዚህ ጋር ይኖረናል ማለት ነው። ከዛ እዚህ ጋር ደግሞ six፣ seventh፣ መጨረሻ ላይ ይሄኛው ምናችን ነው ማለት ነው? Roof ነው ማለት ነው። እንደገና እዚህ ጋር height ኦቹ አሉ። እዚህ ጋር ደግሞ elevation ከመሬት ምን ያህል ይርቃሉ የሚለውን ነው የሚያሳየን ማለት ነው። ስለዚህ እዚህ ጋር ground ኣችን አሁን ምን ይለናል? 5 ላይ ግን ground ካለን 0 0 ነው እንጂ 5 ላይ ground ሊሆን አይችልም አይደል? ስለዚህ ይሄኛው ground ኡ 0 0 ለማድረግ base ኡን ምን ማድረግ አለብን? ወደታች ቆፍረን ማስገባት አለብን። ስለዚህ ይሄኛውን 0 ለማድረግ ይሄ የምናደርጋለን negative 5 እናደርጋለን ማለት ነው። ስለዚህ እሱን negative 5 ብናደርገው ይሄ 0 0 ይሆናል ማለት ነው። እንደምታዩት roof ኣችን ስንተኛው elevation ላይ ነው ያለው? 24 ሜትር ላይ። ስለዚህ 24 ሜትር ድረስ ከፍ ይላል ማለት ነው። እዚህ ጋር ደግሞ master story ብሎ ያስቀመጠልን እንትኖች አሉ አይደል? ስለዚህ master story ጥቅሙ ምንድን ነው? Master story ጥቅሙ ተመሳሳይ ነገር አሁን ለምሳሌ typical የሆኑ floor ኦች ይኖሩናል። ስለዚህ አንዱ ላይ የምንሰራው ሌላው ላይም በተመሳሳይ እንዲሄድልን ማለት ነው። ስለዚህ አንዱ ላይ የምናደርገው ሌሎቹ ላይ ይሄድልናል። አሁን በእኛ case ይሄን drawing ብናየው ground አለ፣ first floor አለ፣ second floor አለ፣ እስከ ስንት መሰል እስከ fifth ድረስ ተመሳሳይ ነው ማለት ነው። ስለዚህ ይሄ ሙሉ አንድ አይነት ስለሆነ ground ኡን master ባረገው እስከ አምስተኛ ፎቅ ላሉት master ማድረግ እችላለሁ ማለት ነው። እንደምታዩት በዚች ጋር fifth ላይ ይሄ ነገር እስከዚህ ይመጣል ማለት ነው። እዚህ ጋር ግን የለም። እዚህ ጋር ፎቁ ያልቃል። በቃ ስንትና ስንት 6 እና 7 ደግሞ አንድ አይነት ናቸው። ስለዚህ 6 እና 7ን አንድ አይነት፣ ከ ground እስከ fifth ያሉትን ደግሞ አንድ አይነት ማድረግ እችላለሁ ማለት ነው። ስለዚህ መጣና እዚህ ጋር ground ን master የሚለው ጋር master yes አደርገዋለሁ፣ master ሁን እለዋለሁ ማለት ነው። ከዛ first story ከማን ጋር ይመሳሰል? ከ ground ጋር፣ ሙሉ ከ ground ጋር እንዲመሳሰሉ እናረጋለን ማለት ነው። ስለዚህ ከ ground ጋር እንዲመሳሰሉ እናረጋቸው። 6 ላይ ደረስን። 6 ደግሞ master እናደርገዋለን። እንዳያችሁት 6 እና 7 ደግሞ አንድ አይነት ናቸው አይደለ? ስለዚህ ይሄ ከማን ጋር ነው ግን? ከ6 ጋር ነው ማለት ነው። ስለዚህ በዚህ መልኩ እናስተካክልና okay እንላለን ማለት ነው። ስለዚህ አሁን ሙሉ ነገራችን ጨርሰናል፣ አስተካክለን okay እንለዋለን። Okay ስንለውና እዚህ ጋር grid ኡ ይመጣልናል ማለት ነው። ከፋፍሎ እንደምታዩት ሁለት window ነው የሚከፍትልን። እዚህ ጋር 2D አለ፣ እዚህ ጋር ደግሞ በ 3D ነው የሚያመጣልን ማለት ነው። ይኸው እንደምታዩት እዚህ ጋር 2D ው መጥቷል፣ እዚህ ጋር ደግሞ 3D ው መጥቷል ማለት ነው። ስለዚህ ይሄ አሁን ይሄኛውን ብታንቀሳቀሱት ይሄ እንትንቺ cursor ዋ እዚህ ካለች ይሄኛው ነው እየሰራ ያለው። ስለዚህ እዚህ እንዲሰራ ከፈለግን ይሄኛውን method እዚህ click ብናደርግ ይሄኛው active ይሆናል ማለት ነው። እንደምታዩት active ሆኖልኛል። ይኸው ይሄኛው ሆኗል እዚህ ጋር ማለት ነው። ስለዚህ በደንብ እንዲታየን ይሄን ምን ላይ ምን ማድረግ እንችላለን መሰላችሁ? Option ጋር ትገቡና እዚህ ጋር display ብለን ይሄኛውን background ኡን white ከሚሆን እንደ ምርጫችሁ ነው። እኔ black ስለምጠቀም ነው። Black ሲሆን በደንብ ይታያል ጎላ ብሎ፣ ይሄው እንደምታዩት ነው ማለት ነው። ስለዚህ ይሄን እየቀያየራችሁ መጠቀም እንችላለን ማለት ነው። ስለዚህ drawing ኣችን ጋር ስንመጣ ምን አለው? እዚህ ጋር cantilever ኦች አሉ፣ እንዲህ ወጣ ወጣ ያሉ እንትኖች አሉ፣ cantilever ኦች አሉ ማለት ነው። ስለዚህ ለእነሱም grid አስተካክለን እንወጣለን ማለት ነው። ስለዚህ grid እናስተካክልላቸዋለን። Cantilever እነዚህ ወጣ ወጣ ያሉት ማለት ነው። ስለዚህ cantilever ያለባቸው ቦታ መጀመሪያ እናጣራ። እሺ፣ ሁሉም ላይ አለ ማለት ነው። ሁሉም ላይ cantilever አለን ማለት ነው። ስለዚህ cantilever ኡን Dimension ኑ መጀመሪያ check አድርገን እንምጣ። ምን ያህል ነው የሚለውን check እናድርገው ውስጥ። ስለዚህ dimension እንዳትረሱ፣ ሁሌ ከ center ነው የምንለካው። ከ center መጣን። እሺ፣ 600 ሚሊ ሜትር ማለት ነው። ስለዚህ 0.6 ሜትር cantilever አለን ማለት ነው። ተመሳሳይ ናቸው ሌሎቹ። እሺ፣ ስለዚህ ለእሷ joint ኦች እናዘጋጃለን ማለት ነው። ስለዚህ በደንብ እንዲታየን ይሄን መዝጋት እንችላለን። ይሄን እንዝጋውና ይኸው እንደምታዩት መጥቶልናል። እነዚህን cantilever ኦች ወደዚህ ነው የሚወጡት አይደለ? ስለዚህ እነሱን ቦታዎች እንዴት እናገኛለን የሚለውን እናያለን ማለት ነው በቀጣይ። ስለዚህ draw joint እንላለን። Draw joint ካልን በኋላ እንደምታዩት X Y Z coordinate መጥቷል። ስለዚህ አሁን እኛ የፈለግነው ወደ ላይ ነው አይደለ? Y ማለት ነው። Y axis ላይ ሆኖ 600 ነው። 600 በሚሊሜትር ነው። እችን unit እዚህ ጋር ይኸውልኝ 600 ነው። ስለዚህ okay 600 ከየት ጀምሮ ነው? ከዚህ ጀምሮ ማለት ነው። የምንፈልገው ግን ምን ላይ ነው? ሁሉም story ላይ ነው። ስለዚህ እዚህ ጋር ትመጡና ምን እንለዋለን? All story ማለት ነው። ቅድም አሁን እንትን እያደረግን ነበረ አይደለ? Master ለምሳሌ master ያደረግነው ላይ ground ላይ ሰርቼ similar ብለው ከሱ ጋር ተመሳሳይ የሆኑት ላይ ነበር የሚያደርግልኝ። One story ካልኩት አንዱ ላይ ነው። አሁን ግን all story ልና ሁሉም ላይ ስለምፈልግ አንድ አይነት cantilever ስላላቸው እየመጣው እዚህ ጋር click ማድረግ ብቻ ነው። እቹት እንደምታዩት መታለች ማለት ነው። እዚች ጋር እያመጣ እቹት ነጥባ ያመጣልኛል። ስለዚህ እዚህ እንመጣለን። በተመሳሳይ ሁሉም ጋር ላይ ማለት ነው። ይኸው እንዲህ እናደርጋለን። ወደ ታችም አለን አይደል cantilever ኣችን። ስለዚህ አሁን እዚህ ብነካ ወደ ላይ ነው የሚያደርገው። እኛ ግን Y ሆኖ ወደ ታች ነው የፈለግነው አይደል? ስለዚህ እዚህ ጋር መተን ምንድነው የምናደርገው ማለት ነው? እቺኛዋን negative ማድረግ ነው እዚህ direct ማለት ነው። ስለዚህ grid ኣችን የት ነች? ስለዚህ grid ኣችን እዚህ ጋር ነች አይደል? ከዚህ ወደ ታች፣ ከዚህ ወደ ታች እንደምትመለከቱት ማድረግ ይቻላል ማለት ነው። ስለዚህ እነዚህ cantilever ናቸው፣ ወጣ ወጣ ያሉት እንትኖች ናቸው ማለት ነው። ስለዚህ እስቲ አሁን 3D አድርገን እዚህ ጋር ያጠፋነውን ለመመለስ ሁለት window እንዲከፈትልን ይሄው በዚህ መልኩ እንትን ብሎልናል ማለት ነው። እሺ okay፣ እቺን እናጥፋት። እዚህ ጋር ዝም ብለን የማታስፈልግ አንድ መታብን ነው። ይሄ mark አድርገን እዚህ እቺን እናጥፋና ይሄው እንደምታዩት ሞዴል አድርገናል ማለት ነው። ይሄ ግን ምንድነው? Grid ነው። ገና beam አልገባም፣ column ም አልገባም። Grid system ኧን ነው ገና የጨረስነው ማለት ነው። ስለዚህ grid system ኡ ይሄን ይመስላል። ይሄንን save እናደርጋለን። Save ስናደርግ ምን አይነት ቦታ ላይ ማድረግ አለብን? ደህና space ያለው ቦታ ላይ፣ ምክንያቱም ይሄ ነገር ገና እየተጫነበት በሄደ ቁጥር የሚይዘው space እየጨመረ ነው የሚሄደው። Run ሲያደርግም free ሆኖ እንትን እንዲያደርግ space ያላችሁ ቦታ ላይ መርጣችሁ ብታደርጉት ጥሩ ነው ማለት ነው። ስለዚህ ምን ብለን save እናድርገው? Ground plus ስንት ነው እኛ የሰራነው? 7 አይደለ? ስለዚህ ground plus 7 ብለን save ማድረግ እንችላለን ማለት ነው። እሺ፣ ስለዚህ save አድርገን መተናል። በቀጣይ ደግሞ material define ማድረግና እንዲሁም draw የማድረጉን ስራ እንሰራለን ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ። ቪዲዮ ለሌሎችም ተማሪዎችም እንዲሁም ለሚፈልጉት እንዲደርስ share ማድረግ እንዳትረሱ፣ subscribe ም እንዳይረሳ። አመሰግናለሁ። ቻው።